ሰላም ሰላም፣ እንዴት ቆያችሁ? የዚህ ቻናል ተከታታዮች ዝናቡ ግርማ ነኝ። ዛሬ የተገናኘነው በሀሳብ ሳይሆን በ challenge ነው። ዛሬ challenge ላደርጋችሁ ነው የመጣሁት። ራሳችሁን challenge እንድታደርጉ ውሏችሁን፣ አዳራችሁን፣ የህይወታችሁን መንገድ የሚቀይር የ7 ቀን challenge ይዤላችሁ መጥቻለሁ። ይህን challenge ህይወቴ ላይ ተጠቅሜ በጣም ትልቅ ለውጥ፣ የአመለካከት ለውጥ፣ የሰውነት ኬሚስትሪ ለውጥ፣ የ mindset ለውጥ ያመጣሁበት ለውጥ ነው። በእርግጠኝነት ለእናንተም እንደሚጠቅማችሁ ስነግራችሁ ከልብና በተግባር ላይ በተመሰረተ ውጤት ነው። ወደ ቻሌንጁ እንሂድ። ስለ ቻሌንጁ ስጀምርላችሁ challenge ኡን የጀመረው ኤሜት ፎክስ የተባለ አየርላንዳዊ ሳይንቲስት የነበረ ሰው ነው። ይህ ሰው በጣም ጥልቅ በሆነ ጊዜ The Seven Day Mental Diet የሚል መጽሐፍ ጽፏል። እና ይህንንም ያደረገው ምንድን ነው? አብዛኞቹ ሀሳቦቹ ከመንፈሳዊው እይታ የተወሰዱ ናቸው። ልክ ከመጽሐፍ ቅዱስ ከቁርአን ያሉ እይታዎች ነው የተወሰዱት ማለት ነው። እና ይህ challenge ለ7 ቀን የሚቀጥል ነው። እና ይህንን የምታደርጉት ምንድን ነው? ልክ እንደዚህ አይነት ማስታወሻ ታዘጋጃላችሁ። ለራሳችሁ የሚሆን አነስ ቢልም ችግር የለውም። ታዘጋጁና የምታደርጉት ምንድን ነው? ድብቁ ህሊናችሁን መመገብ ነው። ድብቁ ህሊናችሁን የምትመግቡት እንዴት ነው? አንድ በማስታወሻ ነው። ሁለት ደግሞ ማስታወሻ የለኝም መጻፍ አልችልም የምትሉ ደግሞ ስልካችሁን ልትጠቀሙ ትችላላችሁ። ምንመግበው ምንድን ነው ለሚለው ጥያቄ ደግሞ ማታ ልትተኙ ስትሉ ወደ መተኛት ሀሳብ ወይም ደግሞ ወደ መተኛት ስሜት ልትሄዱ ስትሉ የአእምሯችሁ wave እየተቀየረ ይሄዳል። የአእምሮ wave እየተቀየረ የሚሄደው ወደ ምንድን ነው? ወደ theta ና ወደ ዴልታ ነው። Theta imagination state ወይም ደግሞ subconscious mind የሚገኝበት state እንደሆነ neuroscientist ኦች በ electroencephalogram በሚባል ማሽን አእምሮን check ካደረጉ በኋላ፣ በዚህ ማሽን check ካደረጉ በኋላ ያ wave የ imagination ወይም ደግሞ የ subconscious mind መጀመሪያ ወይም ደግሞ መንደርደሪያ እንደሆነ፣ የመፍጠር አቅም፣ imaginative የሆነ capacity፣ ህይወት ላይ የሚገለጡ ሀሳቦች የሚመጡበት ጊዜ እንደሆነ አጥንተው ደርሰውበታል። ስለዚህ በዚህ ሰዓት ምን ታደርጋላችሁ? የመተኛት ስሜታችሁ ሲመጣ ማስታወሻችሁን ታዘጋጁና አምስት ወይም ደግሞ ከበለጠም 10 በዕለቱ የተደረገላችሁን መልካም ነገር ትጽፋላችሁ። ደስ የተሰኛችሁበትን በእርግጠኝነት ደግሞ አይጠፋም። ሌላ ደግሞ በሚቀጥለው ቀን ወይም ደግሞ በሚቀጥለው ህይወታችሁ የምትፈልጉት ምን እንደሆነ ማስታወሻችሁ ላይ ትጽፋላችሁ። ማስታወሻችሁ ላይ መጻፍ፣ በቃ እስክሪፕቶና ማስታወሻችሁን አዘጋጅታችሁ ማስታወሻችሁ ላይ መጻፍ። ከዛ በኋላ ያንን ደግማችሁ አንብባችሁት ከዛ ጥሩ ስሜት ለዛ ነገር ፈጥራችሁ ፈጣሪያችሁን አመስግናችሁ ስራችሁን ጨርሳችሁ መተኛት። ከዛ በኋላ ደግሞ ጠዋት ከእንቅልፋችሁ ስትነሱ ምን ታደርጋላችሁ? እንደነቃችሁ ሮጣችሁ የምትይዙት አብዛኞቻችሁ ስልካችሁ ነው። አብዛኞቻችሁ ደግሞ ሄዳችሁ ቻርጅ ለማድረግ ወይ ላፕቶፕ ወይ ደግሞ ቲቪ ለመክፈት ነው የምትሮጡት። አንዳንድ ሰው ደግሞ አለ ወይ አጠገቡ ሲጋራ አስቀምጦ፣ አልኮል አስቀምጦ፣ ማይሆን ነገር አስቀምጦ ሚተኛ ሰውና ጠዋት ያንን በአእምሮ በሰራው pattern ያንን እያነሳ ይጠቀመ ማይሆን ህይወት የፈጠረ ሰው አለ። ስለዚህ ጠዋት ስትነሱ ምን ታደርጋላችሁ? ልጅ ያላችሁ normal ችግር የለውም። ግን ደግሞ ልጆቻችሁ ከመነሳታቸው በፊት ማድረግ ትችላላችሁ። በጊዜ ተነስታችሁ በምትነሱበት sense ደግሞ ምን ይሆናል? ይህ የንቃተ ህሊና ስሜታችሁ ሊመጣ ሲል ማለት ነው። ይሄ consciousness ንቃተ ህሊና አእምሯችሁ በስነ ስርዓት ይሄ በብርሃኑ በዕለት ወይም ደግሞ በቀኑ ሰዓት መስራት ሊጀምር ሲል አልፋ የሚባለውን wave ከመድረሱ በፊት theta wave አለ ማለት ነው። እየወጣ ነው ማለት ነው። ስትተኙ የመጣው theta wave ስትነሱ ደግሞ እየወጣ ወደ አልፋ ይመጣል። ወደ alpha state ይመጣል። የአልፋ ደግሞ creativity ያለበት ቦታ ነው፣ ከ theta በመቀጠል ማለት ነው። ታዲያ ወደ beta state ስትሄዱ more conscious ትሆናላችሁ። ከዛ በኋላ የቀን ውሏችሁ የምትጀምሩት የቀን ሀሳባችሁ አእምሮችሁ ውስጥ መሮጥ ይጀምራል ማለት ነው። ስለዚህ ያ ከመድረሱ በፊት የሆነ በሌሊቱ ስሜት የዚህ ሰዓት የእንቅልፍ አይነት አለ፣ rapid eye movement ይባላል። አእምሯችሁ እየተርገበገበ ግን የሆነ ስሜት ውስጥ ሆናችሁ ህልም እንደሚያይ ሰው፣ የሆነ imaginative የሆነ ነገር እንደሚያይ ሰው ትሆናላችሁ። ስለዚህ በዛ ሰዓት እንደዛ አይነት ስሜት ሲሰማችሁ ንቁ ትሆኑና ነቃ ብላችሁ በዛ ሰዓት ያንን ታነቡታላችሁ። ከዛ በኋላ ጠዋት ምን እንደምትሰሩ ትጽፋላችሁ ማለት ነው። ትነሱና ጠዋት ምን እንደምትሰሩ ትጽፋላችሁ። ከዛ ጠዋት የምትሰሩትን ምንድን ነው የምትሰሩት? ምንም አይነት ስራ ልትሰሩ ትችላላችሁ። አሁን ያላችሁበት የስራ ሁኔታ ምንም አይነት ሊሆን ይችላል። ተማሪ ልትሆኑ ትችላላችሁ። የቤት ሰራተኞች ልትሆኑ ትችላላችሁ። የመንግስት ሰራተኞች ልትሆኑ ትችላላችሁ። ጠዋት በዛ ሰዓት ተነሱና አእምሯችሁን ፕሮጀክት አድርጋችሁ ወደ ቀናችሁ ትወስዱታላችሁ ማለት ነው። ቀናችሁን visualize ታደርጋላችሁ። የት ነው የምውለው? ዛሬ ምንድን ነው የሚሰራው? ቢሮ ብገባ ማን ያስቀመጠልኝ document ነው የምሰራው? ዛሬ ስንት customer ኦች አገኛለሁ? ምናልባት የቤት ሰራተኛ ከሆናችሁ ደግሞ ምን አይነት ቁርስ ነው መስራት ያለብኝ? ምን አይነት ወጥ ነው መስራት ያለበት? ልብሱ እንዴት ነው መታጠብ ያለበት? ቤት ውስጥ በምን አይነት መልክ ነው መወልወል ያለበት የሚለውን ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ቢያንስ አምስት ትጽፋላችሁ። እኔ አሁን ሁል ጊዜ ከቤቴ ከመውጣቴ በፊት በእንደዚህ ይሄ በ sticky note እንደዚህ እጽፋለሁ። በ sticky note። ከዛ ይችን ኪሴ ውስጥ ይዣት ነው የምንቀሳቀሰው። ኪሴ ውስጥ ይዣት እንቀሳቀሳለሁ። ቢሮዬ ስመጣ ዛሬ ለምሳሌ ቪዲዮ ለቅላችኋለሁ ብዬ ነበር፣ ለቅቄያለሁ። ዛሬ አንድ ቪዲዮ ቀርጻለሁ ብዬ ነበር፣ ይኸው እየቀረጽኩ ነው። ምሳዬን መብላት ቤት አልሄድም፣ እዚህ ነው የምበላው ማለት ነው። ከዛ በኋላ ኦንላይን ለአንድ ሰዓት መማር ነበረብኝ፣ ተምሬያለሁ። የሚጠቅሙ ቪዲዮዎች ያለው ብዬ ነበር፣ አየው። ከዛ በኋላ ሌላ ምሰራው አንድ ስራ ነበር፣ እሱን ሰራው ማለት ነው። እንደዚህ ሁሉ እናንተም በምሳሌ የምትሰሩትን ስራ ታስቀምጣላችሁ። ይህንን የምታደርጉት እንደተነሳችሁ ማለት ነው። ከእንቅልፋችሁ የመንቃት ስሜት ሲመጣ ከዛ በኋላ ይህንን ጽፋችሁ እንደጨረሳችሁ ተነሱና ምን ታደርጋላችሁ? ለፈጣሪያችሁ ምስጋናችሁን ታደርሳላችሁ። ቀናችሁን visualize አድርጋችኋል። ቀናችሁን በእቅድ ጀምራችኋል። ከዛ በኋላ ወደ ስራ ነው የምትሄዱት ማለት ነው። ወደ ስራችሁ ትሄዳላችሁ። ይህንን ለ7 ቀን ደግሞ ደጋግሞ ደግሞ ደጋግሞ ማድረግ pattern እንዲሰራ ማለት ነው። አእምሯችሁ ጥሩ ነገር እንዲለምድ። ሁለተኛው challenge ደግሞ አሉታዊ አመለካከትን ማቆም ነው። አሉታዊ አመለካከትን ማቆም by itself የሚቻል ነገር አይደለም። የሚከብድ ነገር እንደሆነ ይገባኛል። ግን ደግሞ ከዚህ በኋላ በእርግጠኝነት paradigm shift የሚል አንድ ቪዲዮ ሰራላችኋለሁ። በሱ completely አሉታዊ አመለካከትን የምታስወግዱበት ይሆናል። ታዲያ አሉታዊ አመለካከትን አሁን ለመቀነስና ከህይወታችሁ ላይ በተቻለ መጠን ለማስወገድ የምታደርጉት ልምምድ በዚህ ይጀምራል ማለት ነው። አሉታዊ አመለካከት የሚመጣው ከምንድን ነው? ካለፈ ነገር ሊመጣ ይችላል። በሰው ከደረሰባችሁ መጎዳትና መጨቆን ሊመጣ ይችላል። ወይም ደግሞ በህይወት በደረሰባችሁ challenge ሊመጣ ይችላል። በሰራችሁት ክፉ ነገርም ራሳችሁ ላይ በፈጠራችሁት ማይረባ አስተሳሰብ፣ ማይረባ አመለካከት ሊመጣ ይችላል። ስለዚህ ያንን ለማቆም ምንድነው የምታደርጉት? አእምሯችሁ ሁል ጊዜ ያንን pattern ሲፈጥር ንቁ መሆን ነው። ንቁ መሆንና ለምሳሌ አንቺ ራስሽን በራስሽ ትሰድቢያለሽ ማለት ነው። አንተ ራስህን በራስህ ታስጠላኛለህ፣ የሆነ የሚደብር አይነት፣ ለራሳችሁ ክብር የላችሁም፣ ለራሳችሁ የሚያስጠላ አይነት እይታ ይኖራችኋል። እኔ አሁን ባለፈው ህይወቴ ብዙ ጊዜ የሆነ ቦታ ሰዎች ልቀመጥ ስሄድ ምናምን አንዳንድ ሰዎች አክብረውልኝ ምናምን ሲነሱ፣ እኩዮቼ ሆነው እኔን አክብረው ሲነሱ አረ ለአህያ ክብር አይገባውም አትነሱ እል ነበር። እንደዛ አይነት mentality ለራሴ ነበረኝ። ይሄ ሆነ እንደ ትህትና ቆጥረው ነበር። ግን ደግሞ እንደዛ አይነት አመለካከት ፈጽሞ መኖር የለበትም። ለራሳችሁ ትልቅ ክብር ስጡ፣ ራሳችሁን ውደዱ። ለራሳችሁ ደግሞ የሆነ የተጠቂ mentality፣ የአሳባቢ mentality እንዳይኖራችሁ በዚች 7 ቀን practice አድርጉ። ለምሳሌ ራሴን አልወደውም፣ ለራሴ ጥሩ ስሜት አይሰማኝም፣ ቀኑ ሁሉ የሚደብር ነው፣ ሀገሬ ታስጠላለች፣ ያለሁበት ሁኔታ ሲኦል ነው፣ ህይወቴ ወደ ክፋት እየሄደ ነው፣ የሚደብር ነገር ነው የሚሰማኝ። እንደዚህ አይነት ስሜት ሲሰማችሁ ያንን ምን ማድረግ ነው? Reverse ማድረግ። ራስሽን ትጠያለሽ። የመጥላት ስሜት ሲመጣ ራሴን እወዳለሁ። ለምንድን ነው ራሴን የምጠላው? ራሴን በመጥላት የራሴ ላይ ምን እየፈጠርኩ ነው? ሀሳባችሁ ምን እንደሚፈጥር፣ ቃላታችሁ ምን ያለ ኃይል እንዳለው አይተናል። በዚህ አጋጣሚ ያላያችሁ አዲስ ሰዎች የቃላት ኃይል የሚል አንድ ቪዲዮ ሰርቻለሁ። ሀሳብና ቃል ደግሞ የተሳሰረ ነው። ስለዚህ ቃላቶቻችሁ ሲኦል በሆኑ ቁጥር negative ነገር ህይወታችሁ ላይ ይፈጠራል። ስለዚህ አሉታዊ አመለካከታችሁን ማቆም ነው። ከዚህ ከአሉታዊ አመለካከት ጋር ከአሉታዊ አመለካከታችሁ ጋር ተያይዞ ደግሞ የምታቆሙት ምንድን ነው? ሰዎችን judgmental መሆን። ልክ ልጆቻችሁን አይታችሁ ይሄ ልጅ አረ አላሳድግ አላስቀምጠኛል፣ አንተን በወለድኩ እንደዚህ በቀረ እንደዚህ በጠፋ የሆነ የማይሆን አይነት ፍርደኝነታችሁን መቀነስ አለባችሁ። ሰዎች ገና ከሩቅ ስታዩ አረ አይተሻታለች እንደዚህ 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 ሆና እችን ይሄን አይተዋል ምናምን እንትን እኮ በዚህ አድርጎ እኮ እንደዚህ ወጣ እኮ ነው ምናምን በዚህ መጥቶ እኮ እንደዚህ ያደረገ ነው። ስለዛ ሰው ምንም የምታውቁት ነገር የለም። መጽሐፍ ቅዱስ የሚለው ቁርአኑ የሚያስተምረው አትፍረዱ ይፈረዱባችኋል። ስለዚህ በፈረዳችሁበት ለእናንተም ፍርድ እንዳይመጣ ለሌላ ሰው ክፉ ነገር አትመኙ። ከዛ ደግሞ ይሄ ጎጠኝነት፣ ብሔረኝነት፣ ይሄ እምነት ላይ focus ያደረገ ጥላቻ ለማንም አይነት እምነት፣ ለማንም አይነት ሰው፣ ለማንም አይነት ብሔር እንዳይሰማችሁ ራሳችሁን አለማምዱ። እኔ የፈጣሪ አንድ ገጽታ ነኝ። ሁሉም የፈጣሪ ገጽታ ነው። ሁሉም እምነት የትም ይሁን ማንንም ያምልክ የሚያመልከው አንድ የሰራውን ፈጣሪ ነው። እኛንን ከፋፍለን ሺ ያደረግን። ስለዚህ ያንን ፈጣሪ ስታስቡ ሰው ሁሉ ፊት ላይ በሄድኩበት ሁሉ መለኮትን አያለሁ የሚል ልምምድ ሁልጊዜ ተለማመዱ። በሄድኩበት ሁሉ ሙስሊምን አያለሁ፣ በሄድኩበት ሁሉ ፕሮቴስታንትን አያለሁ። አያችሁት፣ ያ ፕሮቴስታንት ነው፣ አያችሁት፣ ይሄ እንትን ነው። እንደዚህ ያላችሁ በጠቆማችሁ ቁጥር ማይሆን mentality ነው ውስጣችሁ የሚፈጠረው። እንትና ወይ ኦሮሞ እኮ ነው፣ ወይ ያ እንትና ጋላ እኮ ነው፣ ወይ እንትና ትግሬ እኮ ነው፣ እንትና ፂላ፣ እንደዚህ ማይሆን የሚያስጠላ mentality አእምሯችሁ ውስጥ መፈጠር የለበትም። የሰው ልጅ ሁሉም አንድ ነው። የመጣው ከአንድ ስር ነው። Everyone ሁሉም ሰው የተለያየ እናት ቢያሳድገውም ያደገው ግን በእናቱ ጡት በሚመጣለት ፈጣሪ በላከለት ወተት ነው። ይህንን መርሳት የለባችሁ መቼም ቢሆን ማለት ነው። ስለዚህ ምንድን ነው ማድረግ ያለባችሁ? Every day ለ7 ቀን ይህንን practice አድርጉና ውጤቱን እናያለን። ውጤቱ በእርግጠኝነት ደግሞ የተሻሻለ አመለካከት፣ የተቀየረ mindset፣ የተቀየረ ስብዕና፣ የጠፉ ጭንቀቶችና ድባቴዎች እንደሚኖሩ በእርግጠኝነት እመለከታለሁ፣ አያለሁ ብዬ እጠብቃለሁ። ምክንያቱም ራሴ ላይ ያየሁትን ለውጥ እናንተም ላይ ለማየት ነው እና ይህንን ቪዲዮ እየሰራሁት ያለው። ስለዚህ ሌላ የምታደርጉት ምንድን ነው? አንድ ዳንኤል ዌግነር የተባለ ሳይንቲስት negative ሀሳቦችን እነሱን መጻረር ወይም ደግሞ የሆነ suppress ማድረግ መጫን ያበዛቸዋል ይላል። ያበዛቸዋል። ለምሳሌ ራሳችሁ ላይ የምታስተውሉት ነገር ነው። እንቅልፍ ለመተኛት more struggle ስታደርጉ እንቅልፋችሁ ብን ብሎ ይጠፋል። ድባቴ፣ ጭንቀት ተሰምቷችሁ ለምንድን ነው የተሰማኝ እንደዚህ ምናምን እያላችሁ እንዴት ተሰማኝ ምናምን እያላችሁ በደንብ ዝም ብላችሁ እዛ ላይ obsessed ስትሆኑ አእምሯችሁ የዛ pattern አብዝቶ ይሰራል። ከዛ በኋላ የተዋቀረ የአእምሯችሁ ውቅረት ወደ ምን ይወስዳችኋል? ያ ነገር ውስጣችሁ እንዲበዛ ያደርገዋል ማለት ነው። ስለዚህ the irony of effects theory ይባላል ይሄ theory። ስለዚህ ምንድን ነው የምታደርጉት? መተካት የሚባል ነገር አለ። እነዚህን ነገሮች የምታደርጉት ወይ observe ማድረግ ነው። ራሳችሁን ስሜቱን እንደሆናችሁ አድርጋችሁ መውሰድ የለባችሁ። አንቺ የሚሰማሽን የድባቴ ስሜት፣ አንተ የሚሰማህን ይሄ የመገፋፋት ስሜት፣ ወደ ሱስ የሚሄድ ስሜት፣ የተጠቂነት ስሜት፣ የአሉታዊ አመለካከት ስሜቱን ሳትሆን አንተ ሰው ነህ። አንተ ንቃተ ህሊና፣ አንተ ማንነት ነህ። አንተ የፈጣሪ አንድ አካል ነህ። አንቺ የፈጣሪ አንድ አካል ነሽ። ስለዚህ ያንን completely ቀስ እያላችሁ ለራሳችሁ አለማምዱት። ለ7 ቀናት እነዚህን በስነ ስርዓት ከተገበራችኋቸው ልክ ሳትረሱ to-do list ኣችሁን በዚህ የምትጽፉ ከሆነ ወይም ደግሞ በሌላም አነስ ያለ ማስታወሻ አዘጋጅታችሁ የምትጽፉ ከሆነ በእንደዚህ አይነት ደግሞ ምስጋናችሁንና ይሄ ማታና ጠዋት ስትነሱና ስትተኙ ይህንን እየጻፋችሁ የምታደርጉ ከሆነ በ7 ቀን ውስጥ completely ህይወታችሁን ትቀይራላችሁ፣ አመለካከታችሁን ትቀይራላችሁ፣ ለህይወት ያላችሁ እይታ ይቀየራል። ይህ ነገር ህይወታችሁ ላይ ከሰራ ደግሞ ይህንን ነገር completely የህይወታችሁ አንድ routine ታደርጉታላችሁ። በዛ ለውጥ፣ ደስታ፣ ስኬት፣ ፍቅር፣ የሰው ለሰው ግንኙነት ወደ እናንተ ይፈሳል። የፈጣሪ ምሕረት፣ ጽድቅ፣ በረከት፣ ረድኤት ምንድን ነው የሚባለው ደግሞ በእስልምናው በረካ ይባላል እና ይህ ወደ እናንተ ይመጣል። ስለዚህ ሁሉም ይሄ ሰው ይህንን ደግሞ ሁሉም ሰው የሚፈልገው ነገር፣ ስለዚህ ወደምትፈልጉት ነገር ተገፋፉ፣ ወደምትፈልጉት ነገር ሂዱ። አብረን እናድጋለን፣ አብረን እንቀየራለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። የደውል ምልክቷን ተጫኑ። አዲስ ቪዲዮ በምሰራበት ጊዜ እንዲደርሳችሁ ያደርጋል። ይህንን ቪዲዮ like አድርጉ። Like ስታደርጉ ብዙ እህቶቻችን ወንድሞቻችን ይህንን ቪዲዮ ይፈልጋሉ።
ስለዚህ ዩቲዩብ algorithm ኡ more እንዲደርሳቸው ግዴታ like መደረግ አለበት። ለእኔ ደግሞ ምን አይነት ሀሳብ እንዳላችሁ፣ እንዴት ደግሞ ይህንን ልትጀምሩ አስባችሁት እንደነበር፣ ይህንን ነገር ስትፈልጉት አግኝታችሁትም ሊሆን ይችላል። የሆነ የመሳሳብ attraction ነገር ተፈጥሮም ሊሆን ይችላል። ሀሳባችሁን comment ላይ አሳውቁኝ። እስካሁን አብሬያችሁ የነበርኩት ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የመትረፍረፍ፣ የበረከት፣ የኃይልና የደስታ እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሆንላችሁ። አመሰግናለሁ።